ምዕራፍ 34 ሰባ ክፍል ወይም ጁዝ 22። 34ኛ ሱረቱ ሰባ የሰባ ምዕራፍ በመካ የወረደች ናት። አያቷ ወይም አንቀጾቿ 54 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ሩህሩህ ፍጹም አዛኝ በሆነው።
الحمد لله الذي له ما في السماوات وما في الأرض وله الحمد في الآخرة وهو الحكيم الخبير.
ያ በሰማያት ውስጥና በምድር ውስጥ ያሉትን ፍጥረታት በጠቅላላ የመፍጠር የማዘዝና የመቆጣጠር ስልጣን የእርሱ የሆነው አላህ ምስጋና ይገባው። በመጨረሻው ዓለም ምስጋና ተገባው። እርሱ አላህ ጥበበኛው ውስጥ አዋቂ ነው።
يعلم ما يلج في الأرض وما يخرج منها وما ينزل من السماء وما يعرج فيها وهو الرحيم الغفور.
አላህ ወደ ምድር የሚገባውን ሙታን ውሃ የመሳሰሉትንና ከእርሷም ከምድሯ የሚወጣውን ውሃ ተክልና ማዕድን የመሳሰሉትን ከሰማይ የሚወርደውን ዝናብ መላእክትና ሰማያዊ መጽሐፎች የመሳሰሉትን ወደ እርሷም ወደ ሰማይ የሚያርገውን መላእክትና የሰው ልጆች የሥራ ዘገባ የመሳሰሉትን በጠቅላላ ያውቃል። እርሱም አላህ አዛኝ መሐሪ ነው።
وقال الذين كفروا لا تأتينا الساعة قل بلى وربي لتأتينكم عالم الغيب لا يعزب عنه مثقال ذرة في السماوات ولا في الأرض ولا أصغر من ذلك ولا أكبر إلا في كتاب مبين.
ሞቶ መቀስቀስን በማስተባበል እነዛ ከሃዲያን የዓለም ፍጻሜ ሰዓቷ አትመጣብንም አሉ። አንተ ነቢይ ሆይ ለከሃዲያን እንዴታ በጌታዬ አላህ እምላለሁ የዓለም ፍጻሜ ሰዓቷ ትመጣባችኋለች። መምጫዋንም የሚያውቀው አላህ የተሰወረን አዋቂ በሰማያት ውስጥም ሆነ በምድር ውስጥ የቅንጣት ክብደት ያህል ወይንም ከእርሱ ያነሰ ወይም የተለቀ ነገር ከእርሱ አይደበቅም። ግልጽ በሆነው መጽሐፍ በጥብቅ ሰሌዳ ማለትም በለህወል መህፉዝ ላይ የሰፈረ ቢሆን እንጂ በላቸው።
ليجزي الذين آمنوا وعملوا الصالحات أولئك لهم مغفرة ورزق كريم.
የቂያማ ቀን የመምጣቷ ምክንያት እነዚያ በአላህ በብቸኛ ተመላኪነቱ አምነውና መልካምንም የሰሩ እንደነዚህ አይነቶቹ ምህረትና ገነትን የሚያህል የከበረ ሲሳይ አላቸው።
والذين سعوا في آياتنا معاجزين أولئك لهم عذاب من رجز أليم.
እነዚያም ለማንም የማይበገሩ ለሁሉም ያቃቱ አድርገው ራሳቸውን በመገመት አንቀጾቻችንን ለማጣጣል የተሰማሩ እንደነዚህ አይነቶቹ በገሃነም የከፋ ህመም ያለው ቅጣት አለላቸው።
ويرى الذين أوتوا العلم الذي أنزل إليك من ربك هو الحق ويهدي إلى صراط العزيز الحميد.
እነዚያ እውቀት የተሰጡት ያ ከጌታ አላህ ዘንድ ወደ አንተ የወረደው ቁርአን እርሱ ሐቅና ወደ ኃያሉ ምስጉኑ አላህ መንገድ የሚመራ መሆኑን ያውቃሉ።
وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد.
እነዛ ከሃዲያን እርስ በርስ ከሞታችሁ በኋላ ትቢያ ሆናችሁ ሁለመናችሁ መበጣጠስን ከተበጣጠሳችሁ በኋላ እናንተ አዲስ ፍጡር ሆናችሁ ትቀሰቀሳላችሁ ብሎ ወደሚነግራችሁ ሰውዬ እናመላክታችሁ ይባባላሉ።
أفترى على الله كذبا أم به جنة بل الذين لا يؤمنون بالآخرة في العذاب والضلال البعيد.
ከሃዲያን ነቢይ ነኝ የሚለው ሰው በአላህ ላይ ውሸትን የቀጣጠፈ ወይም የሚናገር የማያውቅ በእርሱ ላይ እብደት አለበት ይላሉ። ነቢዩ መሐመድ ከሃዲያን እንደሚገምቱት ውሸታም ሆነ እብድ አይደለም። እንዲያውም እነዚያ በመጨረሻው ዓለም የማያምኑት በገሃነም ቅጣት ውስጥ ሲሆኑ በምድር ዓለምም ኢስላምን ባለመቀበላቸው በራቀ ስህተት ውስጥ ናቸው።
أفلم يروا إلى ما بين أيديهم وما خلفهم من السماء والأرض إن نشأ نخسف بهم الأرض أو نسقط عليهم كسفا من السماء إن في ذلك لآية لكل عبد منيب.
እነዚያ በሞቶ መቀስቀስ የማያምኑ ከሃዲያን ከበስተፊታቸውና ከበስተኋላቸው የሰማይንና የምድር ተአምራዊ አፈጣጠር አያዩምን? ከፈለግን ምድርን እንደረምስባቸዋለን ወይም ከሰማይ የእሳት ቁራጭን እንጥልባቸዋለን። በእርግጥ ይህ ሁሉ የተፈጥሮ ክስተት ወደ አላህ ለሚመለስ ባሪያ ተአምር ነው።
ولقد آتينا داود منا فضلا يا جبال أوبي معه والطير وألنا له الحديد.
እርግጥ ለነቢዩ ዳውድ ከእኛ ዘንድ የሆነ የነቢይነትን፣ የመጽሐፍን፣ የእውቀትንና የንግስና ትሩፋት ሰጠነው። ተራራ ሆይ፣ ከእርሱ ከዳውድ ጋር ጌታችሁን አላህ ደጋግማችሁ አውሱ አልናቸው። ለበራሪም አላህን አወድሱ አልናቸው። ብረትንም እንደ ጭቃ እንዲያቦካው አለሰለስንለት።
أن اعمل سابغات وقدر في السرد واعملوا صالحا إني بما تعملون بصير.
ነቢዩ ዳውድ ሆይ፣ በለሰለሰው ብረትም በጦር ሜዳ በጋሻነት የሚያገለግሉ የሚለበሱ ገዋኖች ስራ። ገዋኖችን መስፊያ ሚስማሩንም ሳይተልቅም ሳያንስም ተስማሚ በሆነ መልኩ መጥነው አልነው። ነቢዩ ዳውድ ከነ ቤተሰብህ መልካምን ስሩ፣ እኔም አላህ በምትሰሩት ሥራ ተመልካች ነኝ።
ولسليمان الريح غدوها شهر ورواحها شهر وأسلنا له عين القطر ومن الجن من يعمل بين يديه بإذن ربه ومن يزغ منهم عن أمرنا نذقه من عذاب السعير.
ለሱለይማን የንፋስን ፍጥነት የወሩን ጉዞ ከጠዋት እስከ እኩለ ቀን ድረስ ባለው ጊዜ ብቻ እንዲጓዝ፣ ሌላ የወሩን ጉዞ ከእኩለ ቀን እስከ ምሽት ባለው ጊዜ ብቻ እንዲጓዝ አደረግንለት። የነሐስንም ምንጭ እንደ ውሃ አፈሰስንለት። ከጋኔኖችም ውስጥ በጌታው ፈቃድ ሱለይማን የሚፈልገውን አይነት ሥራ በፊት ለፊቱ የሚሰሩ አሉ። ከትእዛዛችን ከእርሱ ከሱለይማን የሚያፈነግጠውን ጋኔን በሚለኩስ እሳት ቅጣታችንን እናቀምሰዋለን።
يعملون له ما يشاء من محاريب وتماثيل وجفان كالجواب وقدور الراسيات. اعملوا آل داود شكرا وقليل من عبادي الشكور.
ጂኖችም ለሱለይማን ንጥል የሆኑ የጸሎት ቤቶች፣ ከነሐስ ከመስታወትና ከእንጨት የሆኑ ቅርጻ ቅርጾች፣ እንደ ገንዳ አይነት ትላልቅ ገበታዎች፣ ከግዝፈታቸው የተነሳ ከቦታቸው የማይነቃነቁ ትላልቅ ድስቶች የፈለገውን ይሰሩለታል። የነቢዩ ዳውድ ቤተሰቦች ሆይ፣ ሰላት፣ ጾም፣ ሰደቃ የመሳሰሉትን መልካም ስራዎችን ስሩ። የተዋለላችሁንም ጸጋ በማስታወስ ለአላህ አመስግኑ። ከባሮቼም አመስጋኞቹ ጥቂቶቹ ናቸው።
فلما قضينا عليه الموت ما دلهم على موته إلا دابة الأرض تأكل من سأته فلما خر تبينت الجن أن لو كانوا يعلمون الغيب ما لبثوا في العذاب المهين.
በነቢዩ ሱለይማን ላይ ሞትን በምንፈጽምበት ጊዜ ለጂኖቹ ሱለይማን መሞቱን የምድር ተንቀሳቃሽ ምስጥ መነሻ ምርኩዙን እየበላች ተገዝግዞ በመውደቁ በስተቀረ ሌላ አላመላከታቸውም። ምርኩዙም በምስጥ በመበላቱ ምክንያት ሱለይማን በሚወድቅበት ጊዜ ጂኖቹ ስውርን ነገር የሚያውቁ ቢሆኑ ኖሮ የሱለይማን ሞት አይደበቅባቸውም ነበር። በሥራ ብዛትም በሚያዋርድ ስቃይ ውስጥ እንደማይቆዩም ተገለጸላቸው።
لقد كان لسبإ في مسكنهم آية جنتان عن يمين وشمال كلوا من رزق ربكم واشكروا له بلدة طيبة ورب غفور.
በእርግጥ በየመን ሰበእ ለሚባሉት ጎሳዎች መኖሪያቸው ተአምር ነበረ። በቀኝ ሸለቆና በግራ ሸለቆ ለምለም እርሻዎች ነበሯቸው። ከጌታችሁም ጸጋ ተመገቡ፣ ለእርሱ ለአላህ አመስግኑ ተባሉ። ሀገሯም ውብ ስትሆን ጌታም አላህ መሐሪ ነው።
فأعرضوا فأرسلنا عليهم سيل العرم وبدلناهم بجنتيهم جنتين ذواتي أكل خمط وأثل وشيء من سدر قليل.
የሰብአ ጎሳዎችም የአላህን ትእዛዝና ነቢያቸውን ተቃወሙ። ለእርሻቸው ውሃ መመጠኛ ግድባቸውን የሚደረምስ አጥለቅላቂ ጎርፍ ላክንባቸው። ሁለቱንም እርሻዎቻቸውን ፍሬዎቹ መራራ እሾሃማ በሆነና ጥቂት ፍሬ አልባ በሆኑ ቅጠሎች በደረቁ የሲድር ተክሎች እርሻዎቻቸውን ቀየርንላቸው።
ذلك جزيناهم بما كفروا وهل نجازي إلا الكفور.
ይህም የሰበእ ከሃዲያን ህዝቦች ከተመቻቸ ሕይወት ወደ ቸጋራ ሕይወት የቀየርናቸው በክህደታቸው ሰበብ የከፈልናቸው ሲሆን እንዲህ አይነት አዝመራን የማውደም ቅጣት ከሃዲያን በስተቀረ ሌላውን እንቀጣለን?
وجعلنا بينهم وبين القرى التي باركنا فيها قرى ظاهرة وقدرنا فيها السير سيروا فيها ليالي وأياما آمنين.
በየመን የሰባእ ጎሳ በጎርፍ ከመጥለቅለቃቸው በፊት በእነርሱና ያቺ የባረክናት የሻም ከተሞች በመካከላቸው ያለውን ርቀት በማቀራረብ ትይዩ የሆኑ ተቀራራቢ ከተሞች አደረግንላቸው። በምሽቶችም ሆነ በቀኖች ያለምንም የጸጥታ እጦትና ስጋት በሰላም ተጓዙ አልናቸው።
فقالوا ربنا باعد بين أسفارنا وظلموا أنفسهم فجعلناهم أحاديث ومزقناهم كل ممزق إن في ذلك لآيات لكل صبار شكور.
የከተሞች መቀራረብ ድሃውም ሀብታሙም እንደ ልብ ስለሚጓዝ ሀብታሞቹ በቂ መጓጓዣና ስንቅ እያላቸው ከድሆቹ ጋር እኩል መንቀሳቀሱን በመጥላታቸውና በመቅናታቸው ጌታችን ሆይ በጉዞቻችን በከተሞች መካከል ያለውን መቀራረብ አራርቀው አሉ። ራሳቸውንም በደሉ። አንድ ጠንካራ ህዝቦች የነበሩትን እንዳይገናኙ አድርገን በየአቅጣጫው መበታተንን በታተንናቸው፣ ታሪክም ሆነው እንዲቀሩ አደረግናቸው። በእርግጥ በዚህ ክስተት ውስጥ ታጋሽና አመስጋኝ ለሆነ ሰው ታምራቶች አሉበት።
ولقد صدق عليهم إبليس ظنه فاتبعوه إلا فريقا من المؤمنين.
ካማኞች ወገን የሆኑ ቡድኖች ሲቀሩ በእርግጥ ዲያብሎስ የሰው ልጅን የማጥመም ግምቱን በከሃዲያን ላይ አረጋገጠባቸው። በአላህና በመልእክተኞቹ ላይ በማመጽ የጥመትንም መንገድ ተከተሉ።
وما كان له عليهم من سلطان إلا لنعلم من يؤمن بالآخرة ممن هو منها في شك وربك على كل شيء حفيظ.
ሰይጣን በእነርሱ በሰዎች ላይ የበላይ አዛዥ አናደርገውም ነበር። ነገር ግን ከሞት በኋላ ባለው በመጨረሻው ዓለም መኖሩን የሚያምነውንና በእርሷም በመጨረሻው ዓለም መኖሩን በጥርጣሬ ውስጥ ያለውን ምንም እንኳን ነገሮች ከመከሰታቸው በፊት አላህ ቢያውቅም በግልጽ ልናውቀው ልንለየው ጠማሞችን የሰይጣን ተከታይ አደረግናቸው። አንተ ነቢዩ መሐመድ ሆይ ጌታህ አላህ በሁሉም ነገር ላይ የበላይ ጠባቂ ነው። ለሁሉም እንደየስራው ይመነዳል።
قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير.
አንተ መልእክተኛ ሆይ ለሙሽሪኮቹ እነዚያ ካላህ ሌላ አክብራችሁ የምታመልኳቸውን የመላእክትና የነቢያት ስም ብቻ እንዲሁም ጣዖታትን ለእርዳታ ብላችሁ ጥሯቸው። በሰማያት ውስጥም ሆነ በምድር ላይ የብናኝ ክብደት ታክል የሚቆጣጠሩት ነገር የለም። እርሱም አላህ ለጣዖታት በሰዎች ጉዳይ ላይ እንዲፈርዱ አጋዥ አላደረጋቸውም በላቸው።
ولا تنفع الشفاعة عنده إلا لمن أذن له حتى إذا فزع عن قلوبهم قالوا ماذا قال ربكم قالوا الحق وهو العلي الكبير.
እርሱ አላህ ዘንድ ለፈቀደለት በስተቀረ የማንም አማላጅ ምልጃው ምንም አትጠቅምም። በአላህም ንግግር ጊዜ በሰማያት ፍጥረታት ላይ ጸጥታ ከሰፈነ በኋላ በልቦቻቸው ያለው ድንጋጤ ሲወገድ እርስ በርስ ጌታችሁ ምን አለ ይባባላሉ። መላእክቶችም ጌታችን አላህ ሐቅ ተናገረ ይላሉ። እርሱም አላህ የበላይና ታላቅ ነው።
قل من يرزقكم من السماوات والأرض قل الله وإنا أو إياكم لعلى هدى أو في ضلال مبين.
አንተ ነቢይ ሆይ በአምልኮ ለሚያጋሩት ከሰማይ ዝናብን እና ከምድር ተክልን ማን ነው የሚቸራችሁ በላቸው። አላህ ነው ብለህ መልስላቸው። እኛ ወይም እናንተ ምናልባት አንዳችን በትክክለኛ መንገድ በምሪት ወይንም በግልጽ ጥመት ውስጥ ነን በላቸው። በእርግጥ አላህን ብቻ የሚያመልክ በቀጥተኛው መንገድ በምሪት ላይ ሲሆን ከአላህ ሌላን የሆነን አካል የሚያመልክ በግልጽ ጥመት ውስጥ ነው።
قل لا تسألون عما أجرمنا ولا نسأل عما تعملون.
አንተ ነቢይ ሆይ ለከሃዲያን የእኛ ሥራ ወንጀል እንኳን ቢሆን እኛ በሰራነው ወንጀል አትጠየቁም፣ እናንተም በምትሰሩት የባዕድ አምልኮ ሥራ አንጠየቅም በላቸው።
قل يجمع بيننا ربنا ثم يفتح بيننا بالحق وهو الفتاح العليم.
የቂያማ ቀን ጌታችን አላህ በመካከላችን ይሰበስበናል፣ ከዚያም በመካከላችን በሐቅ ይፈርዳል። እርሱም አላህ ፍትሃዊ ፈራጅ፣ የፍጥረታቱን አቋምና ፍላጎት በጠቅላላ አዋቂ ነው።
قل أروني الذين ألحقتم به شركاء كلا بل هو الله العزيز الحكيم.
አንተ ነቢዩ ሆይ ለሙሽሪኮቹ እነዚያ ከአላህ ጋር እንዲመለኩ ያገናኛችኋቸውን ሸሪኮች አሳዩኝ። ከማይናገሩት ከጣዖት በስተቀረ ምንም የምታሳዩኝ ነገር የለም። ስለዚህ እርሱ አላህ ብቻውን መመለክ የሚገባው ኃያል ጥበበኛ ነው በላቸው።
وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون.
አንተ ነቢይ ሆይ፣ ወደ ሰዎች በጠቅላላ ለአማኞች በአላህ ምንዳ አብሳሪና ለከሃዲያን የአላህን ቅጣት አስጠንቃቂ አድርገን እንጂ አላክንህም። ነገር ግን አብዛኛዎቹ ሰዎች ይህንን ሐቅ አያውቁም።
ويقولون متى هذا الوعد إن كنتم صادقين.
ከሃዲያኑ ለመልክተኛውና ለአማኞቹ እውነተኞች ከሆናችሁ ይህ ይከሰታል የምትሉት የዓለም ፍጻሜ ቀን ቀጠሮው መቼ ነው ይላሉ።
قل لكم ميعاد يوم لا تستأخرون عنه ساعة ولا تستقدمون.
አንተ ነቢይ ሆይ፣ ለከሃዲያኑ ለእናንተ የምትቀጠሩት የዓለም ፍጻሜ ቀነቀጠሮ ጥቂትን ጊዜ የማትዘገዩበትም ሆነ የማትቀደሙበትን ተወስኖ ያለፈ ጉዳይ ነው በላቸው።
وقال الذين كفروا لن نؤمن بهذا القرآن ولا بالذي بين يديه ولو ترى إذ الظالمون موقوفون عند ربهم يرجع بعضهم إلى بعض القول يقول الذين استضعفوا للذين استكبروا لولا أنتم يقول الذين استضعفوا للذين استكبروا لولا أنتم لكنا مؤمنين.
እነዚያ የካዱት በዚህ ቁርአንም ሆነ በእነዚያ ከበስተፊቶቹ በነበሩ በኦሪት፣ በወንጌልና በዘቡር የመሳሰሉት መጽሐፎች ከአላህ የተላኩ ናቸው ብለን አናምንም አሉ። አንተ ነቢይ ሆይ፣ ከዓለም ፍጻሜ በኋላ እነዚያ ከሃዲያኑ በዳዮች ጌታቸው አላህ ዘንድ ለመተሳሰብ ቋሚዎች ሆነው እርስ በርስ እየተወቃቀሱ ቃላትን ሲለዋወጡ ብታይ ኖሮ አስደንጋጭ ክስተት ታይ ነበረ። እነዚያ ደካማ የነበሩ ተከታይ ከሃዲያኖች ለነዚያ ለኩራተኞቹ አስከታይ ለነበሩ ከሃዲያኖች እናንተ ባትኖሩ ኖሮ አማኞች እንሆን ነበር ይላሉ።
قال الذين استكبروا للذين استضعفوا أنحن صددناكم عن الهدى بعد إذ جاءكم بل كنتم مجرمين.
እነዚያ ኩራተኞች ከሃዲያን አለቆች ለነዚያ ደካማ ለሆኑት ለተከታዮቻቸው በነቢያት በኩል ሐቅ ከመጣላችሁ በኋላ ከመመራት እኛንን የዘጋንባችሁን? ፈጽሞ እኛ አይደለንም። እንዲያውም እናንተ በፍላጎታችሁ ጣዖታትን የምታመልኩ ወንጀለኞች ነበሯችሁ ይሏቸዋል።
قال الذين استضعفوا للذين استكبروا بل مكر الليل والنهار إذ تأمروننا أن نكفر بالله ونجعل له أندادا وأسروا الندامة لما رأوا العذاب وجعلنا الأغلال في أعناق الذين كفروا هل يجزون إلا ما كانوا يعملون.
እነዚያ ደካማዎቹ ከሃዲያን ለነዚያ ለኩራተኞቹ ለክህደት አለቆች እንዲያውም የክህደታችን ሰበብ በሌሊትና በማታ ዱለታ በአላህ በብቸኛ ተመላኪነቱ እንድንክድና ለእርሱም ለአላህ በአምልኮ አጋር እንድናደርግለት በምታዙን ጊዜ ነው ይሏቸዋል። የክህደት አለቆችም ሆኑ ተከታዮቻቸው ሁሉም የገሃነምን ቅጣት በሚያዩበት ጊዜ ጸጸታቸው ይገለጻል። በእነዚያም በከሃዲያኖች በአንገቶቻቸው ላይ የብረት ማሰሪያዎችን እናደርግላቸዋለን። ይሰሩት የነበረውንም አይነት የክህደት ስራ ውጤት በስተቀረ ሌላ ይመነዳሉን? ፈጽሞ ለክፉ ስራቸው መልካም ነገር አይመነዱም።
وما أرسلنا في قرية من نذير إلا قال مترفوها إنا بما أرسلتم به كافرون.
ወደ ማንኛውም ከተማ አላህን ብቻ እንዲገዙና ጣዖት አምልኮን እንዲተዉ አስጠንቃቂ መልእክተኛ አላክንም። የከተማዋ ከበርቴዎች እኛ በተላካችሁበት ከሃዲያኖች ነን የሚሉ ቢሆኑ እንጂ።
وقالوا نحن أكثر أموالا وأولادا وما نحن بمعذبين.
ከበርቴዎቹ ለመልእክተኞቹ እኛ ከእናንተ የበለጠ የገንዘብና የልጆች ባለቤት ነን፣ እኛ በምድር ዓለሙም ሆነ በመጪው ዓለም የምንቀጣ አይደለንም ይላሉ።
قل إن ربي يبسط الرزق لمن يشاء ويقدر ولكن أكثر الناس لا يعلمون.
አንተ ነቢይ ሆይ፣ ለከሃዲያኖቹ በእርግጥ ጌታዬ አላህ ለአማኙም ሆነ ለከሃዲው ለፈተና ለፈለገው ሲሳዩን ይዘረጋል፣ ለፈለገውም ይመጥናል በል። ነገር ግን ይህንን እውነታ አብዛኛዎቹ ሰዎች አያውቁትም።
وما أموالكم ولا أولادكم بالتي تقربكم عندنا زلفى إلا من آمن وعمل صالحا فأولئك لهم جزاء الضعف بما عملوا وهم في الغرفات آمنون.
ያቺ እኛ ዘንድ ማቅረብን የምታቀርባችሁ ገንዘቦቻቸውም ሆነ ልጆቻችሁ አይደለም። እኛ ዘንድ የቀረበው ያመነና መልካምንም የሰራ ሲሆን እንደነዚህ አይነቶቹ በሰሩት መልካም ስራ ድርብርብ በአንድ ስራ ከ10 እስከ 700 ከዚያም በላይ እጥፍ ምንዳ ሲኖራቸው በገነት ክፍሎችም ከበሽታ ከክፉ ነገሮች ሁሉ የተጠበቁ ናቸው።
والذين يسعون في آياتنا معاجزين أولئك في العذاب محضرون.
እነዚህ አንቀጾቻችንን ለማጣጣልና በአማኞች ልብ ውስጥ ለማጥፋት የሚሰማሩትን ምድራዊ ጠፊ ኃይላቸውን ተማምነው ከአላህ ቁጥጥር ውጪ ሆነው የሚያቅቱ የሚመስላቸው እንደነዚህ አይነቶቹ በገሃነም ቅጣት ውስጥ የሚቀርቡ ናቸው።
قل إن ربي يبسط الرزق لمن يشاء من عباده ويقدر له وما أنفقتم من شيء فهو يخلفه وهو خير الرازقين.
አንተ ነቢይ ሆይ፣ ለከሃዲያኖቹ በእርግጥ ጌታዬ አላህ ከባሪያው ውስጥ ለፈለገው ሲሳዩን ይዘረጋል፣ ለፈለገውም ይመጥናል በል። በማንኛውም በለገሳችሁት ነገር እርሱ አላህ ይተካዋል። እርሱም አላህ ከሁሉም የበለጠ የተሻለ ሰጪ ነው።
ويوم يحشرهم جميعا ثم يقول للملائكة أهؤلاء إياكم كانوا يعبدون.
ከሞት ተቀስቅሰው ከሃዲያን በጠቅላላ ይሰበሰቡና ከዚያም ለመላእክቶች እነዚህ ነበሩ እናንተን መላእክቶችን የሚገዙት ይባላሉ።
قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن أكثرهم بهم مؤمنون.
መላእክቶችም ጌታችን አላህ ሆይ፣ ጥራት ተገባህ፣ ከከሃዲያን ጋር ከአንተ ውጪ መረዳዳት አልነበረንም፣ አንተ ረዳታችን ነህ። እንዲያውም ከሃዲያን መላእክት ስም ጋኔኖችን ሰይጣኖችን ነበር የሚያመልኩት፣ አብዛኛዎቹ ከሃዲያን በሰይጣኖች ነበር የሚያምኑት ይላሉ።
فاليوم لا يملك بعضكم لبعض نفعا ولا ضرا ونقول للذين ظلموا ذوقوا عذاب النار التي كنتم بها تكذبون.
ከሞት በሚቀሰቀሱበት በቂያማ ቀን ካላህ ውጪ ለሚመለኩትም ሆነ ለሚያመልኩት ከፊሎቻችሁ ለከፊሉ ጥቅምንም ሆነ ጉዳትን ማምጣት አትችሉም ይባላሉ። ለእነዚያም ካላህ ሌላ በማምለክ ራሳቸውን ለበደሉት ያቺ በእርሷ ታስተባብሉ የነበራችሁትን የገሃነም እሳት ቅጣትን ቅመሱ ይባላሉ።
وإذا تتلى عليهم آياتنا بينات قالوا ما هذا إلا رجل يريد أن يصدكم عما كان يعبد آباؤكم وقالوا ما هذا إلا إفك مفترى وقال الذين كفروا للحق لما جاءهم إن هذا إلا سحر مبين.
የመካ ከሃዲያን ላይ ግልጽ የሆኑ የቁርአን አንቀጾቻችን በሚነበብላቸው ጊዜ ይህ ሰው አባቶቻችሁ ይገዟቸው የነበሩትን አማልክት ሊያግዳችሁ ነው እንጂ እውነት ካላህ ተልኮ አይደለም ይላሉ። ይህም ቁርአን ከአንተ ከመሐመድ ከራስህ ተፈጥሮ የተቀጣጠፈ ውሸት እንጂ ሌላ የአላህ ቃል አይደለም ይላሉ። እነዚያም የመጣላቸውን ሐቅ ቁርአንን የካዱት በእርግጥ ይህ ቁርአን ግልጽ ድግምት ነው ይላሉ።
وما آتيناهم من كتب يدرسونها وما أرسلنا إليهم قبلك من نذير.
ለቁረይሽ ሙሽሪኮች ከቁርአን በፊት መመሪያ ሆኖ የሚያነቡት መጽሐፍ አልሰጠናቸውም። ካንተም ከነቢዩ መሐመድ ከበፊትህ አስጠንቃቂ የሆነ ነቢይ ወደ እርሱ አላክንም።
وكذب الذين من قبلهم وما بلغوا معشار ما آتيناهم فكذبوا رسلي فكيف كان نكير.
ከመካ ከሃዲያን ዘመን ከበስተፊታቸው እነዚያ የሰሙድ የዓድ የመሳሰሉት ህዝቦች ነቢያቸውን አስተባበሉ። የሰጠኋቸው የሀብትና የኃይል ግዝፈት ሲታይ የመጨረሻው ዘመን ህዝቦች ሀብትና ኃይል የባለፈው ላይ አንድ አስረኛ ላይ እንኳን አይደርስም። መልእክተኛዬንም አስተባበሉ። ለእነርሱም የነበረኝ ጥላቻዬ ቅጣቴ እንዴት አስከፊ ነበር።
قل إنما أعظكم بواحدة أن تقوموا لله مثنى وفرادا ثم تتفكروا ما بصاحبكم من جنة إن هو إلا نذير لكم بين يدي عذاب شديد.
አንተ ነቢይ ሆይ፣ ለህዝቦችህ በአንዲት ነገር ብቻ ነው የምገስጻችሁ በላቸው። እርሷም በሃይማኖትና በነቢያችሁ ዙሪያ በህብረት ከምትዶልቱት በስሜትና ከወገንተኛዊነት ነፃ ሆናችሁ በጥንድና በተናጥል በመሆን በአላህ ትእዛዝ ላይ በመቆም ከዚያም ጓደኛችሁ ነቢዩ መሐመድ ምንም እብደት እንደሌለበት እርግጠኛ ሆናችሁ እንድታስተነትኑ ነው። በእርግጥ እርሱ ነቢያችሁ ከፊት ለፊቱ ለከሃዲያን የተዘጋጀውን ኃይለኛ ቅጣት እንዳይገጥማችሁ ለእናንተ አስጠንቃቂ ነው እንጂ ሌላ ምንም አይደለም።
قل ما سألتكم من أجر فهو لكم إن أجري إلا على الله وهو على كل شيء شهيد.
አንተ ነቢይ ሆይ፣ ለህዝቦችህ የአላህን ቃል በማስተላለፌ ክፍያ ብጠይቃችሁ ክፍያው ለእናንተው ይሁን፣ እኔ አልፈልገውም።
በእርግጥም ክፍያዬ በአላህ በኩል ነው እንጂ በሌላ በማንም በኩል አይደለም። እርሱም አላህ በሁሉም ነገር ላይ ተመልካች ነው በላቸው።
قل إن ربي يقذف بالحق علام الغيوب.
አንተ ነቢይ ሆይ፣ ለከሃዲያን በእርግጥ ጌታዬ አላህ በሐቅ በቁርአን መረጃ ሐሰትን ይመታል ያጠፈዋልም። እርሱም አላህ ስውር ጉዳዮችን አዋቂ ነው በል። በሰማያትም ላይ ሆነ በምድር ላይ ከአላህ የሚደበቅ ምንም ነገር የለም።
قل جاء الحق وما يبدئ الباطل وما يعيد.
አንተ ነቢይ ሆይ፣ ለከሃዲያን ሐቅ ኢስላም የአላህ ህግጋቶች ሸሪዓ መጣ። ከእንግዲህ ሐሰት እንደ አዲስ የሚመጣበትና የሚደጋገምበት አጋጣሚ አይኖርም በላቸው።
قل إن ضللت فإنما أضل على نفسي وإن اهتديت فبما يوحي إلي ربي إنه سميع قريب.
አንተ ነቢይ ሆይ፣ ከከሃዲያን ጋር ክርክር እርባና ቢስ በሚሆንበት ጊዜ በእርግጥ እኔ ብጠም በራሴ ላይ ነው የምጠመው። በእርግጥም ጌታዬ አላህ ወደ እኔ በሚያወርደው ራእይ ወደ ሐቅ ብመራም በእርግጥ እርሱ አላህ የሁሉንም ንግግር ሰሚ ለጠየቀውና ለጠራውም ቅርብ ነው በላቸው።
ولو ترى إذ فزعوا فلا فوت وأخذوا من مكان قريب.
አንተ ነቢይ ሆይ፣ ከሃዲያን ከሞት ሲቀሰቀሱ በሚደነግጡበት ጊዜ ብታይ ኖሮ ኃይለኛ ጭንቀት ከመሆኑ የተነሳ አስገራሚ ሁኔታ ታይ ነበረ። ከአላህም ቅጣት ማምለጫ የለም። ከሃዲያንም ከነበሩበት ከቅርቡ ቦታ ከቀብር ወደ ጀሃነም እሳት ይወሰዳሉ።
وقالوا آمنا به وأنى لهم التناوش من مكان بعيد.
ከሃዲያን ከሞት ሲቀሰቀሱ ሲቀጠሩት የነበረው ሁሉ እውነት ሆኖ ሲያዩት በድንጋጤ በእርሱ በኢስላም በአላህ ብቸኛ ተመላኪነት በመልእክተኛውና በቁርአን አምነናል ይላሉ። ከሃዲያን በምድረ ዓለም እምነትን አንቀበልም ብለው በመጨረሻው ዓለም በርቀት ቦታ ላይ ሆነው እንዴት እምነትን በቀላሉ ተቀብለናል ማለት ይችላሉ? ማለትም ከሞት ከተቀሰቀሱ በኋላ ማንም ምንም አይጠየቅም።
وقد كفروا به من قبل ويقذفون بالغيب من مكان بعيد.
ከሃዲያን ከሞት በኋላ እምነታቸው ተቀባይነት የለውም። በእርግጥ በፊት በምድረ ዓለም ሐቅን በማስተባበል ክደዋል። ከሃዲያን ምንም መረጃ ሳይኖራቸው በርቀት ቦታ ላይ ሆነው በማይታይ ነገር ጣዖታት ያማልዱናል፣ ያድኑናል፣ መልእክተኛውም ድግምታም ነው እያሉ በግምት ያገኙትን ቃል ይወረውሩ ነበር።
وحيل بينهم وبين ما يشتهون كما فعل بأشياعهم من قبل إنهم كانوا في شك مريب.
ከሞት በኋላ ከሃዲያን በእነሱና ይፈልጉት በነበረው እምነት ንስሐ መካከል ይጋረዳል። ልክ በፊት በመሰሎቻቸው እንደተደረገ እምነታቸው ምንም ተቀባይነት አይኖረውም። በእርግጥ እነርሱ በኃይለኛ ጥርጣሬ ላይ ነበሩ። በአላህ እርዳታና ፈቃድ የሱረቱ ሰባዕ የቁርአንና የፍቺው ትርጉም በአማርኛ በዚህ ይጠናቀቃል። አላህ ምስጋና ይገባው።